ጠቅላይ ሚኒስትር አብይ አህመድ ባስጀመሩት የገበታ ለሀገር መርሃ ግብር እየተሰራ የሚገኘው የወንጪ ዳንዲ የቱሪዝም ፕሮጀክትና በበርካታ ችግሮች ምክንያት ረጅም ጊዜ ስራው ሲስተጓጎል የነበረው፣ አሁን ላይ ግን በመከላከያ ኮንስትራክሽን ድርጅት እየተሰራ የሚገኘው የአምቦ ወሊሶ የመንገድ ፕሮጀክትን የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳና በመከላከያ ሚኒስትሩ በዶክተር አብርሃም በላይ የፕሮጀክቶቹ አፈጻጸም ተጎብኝተዋል። የፕሮጀክቱ አጠቃላይ አፈጻጸም በጥሩ ሁኔታ ላይ እንደሚገኝ አቶ ሽመልስ አብዲሳ ገልጸዋል።
የመንገድ ግንባታው ብቻ ወደ 42 ኪሎ ሜትር ነው። እሱ የ earth work ስራው አልቋል። ወደ አስፋልት ግንባታ ለመግባት ዝግጅት እየተደረገ ነው። ትልቅ ሎጅ እና የ hot spring site አለ። እሱም ግንባታው ተጀምሯል። በአጠቃላይ ስናይ ከእቅዱ አንጻር የሚጎለው ነገር አለ። ትንሽ lag አድርጓል። ግን progress ኡ እንደ ቀላል የሚወሰድ አይደለም። ይሄኛው ፕሮጀክት ትንሽ ብዙ መንገድ ስላለው፣ ብዙ access መፍጠሪያ ስላለው፣ topography ውም እንደምታየው ትንሽ ፈታኝ ስለሆነ በሚፈለገው ፍጥነት ለማስኬድ ትንሽ ተቸግረዋል። ነገር ግን አጠቃላይ ግን ሁኔታውን ስንመዝን በጥሩ ሁኔታ ላይ ነው ያለው።
የኦሮሚያ ክልል ከወሰን ማስከበር ጋር በተያያዘ ያሉ ጉዳዮችን እየደገፈ መሆኑንና ሕብረተሰቡም ለፕሮጀክቶቹ ስኬት ተባባሪ እንደሆኑ የገለጹት ርዕሰ መስተዳድሩ፣ የክልሉ መንግስት የፕሮጀክቶቹን አፈጻጸም በትኩረት እየተከታተለ መሆኑንም ርዕሰ መስተዳድሩ ገልጸዋል።
ይህንን ለማቀላጠፍ እንደ ክልላችን ኢጃ የሚባል የ developer company አቋቁመናል። እሱ ብቻ እዚህ ወደ 502 ሚሊየን ብር invest እያደረገ ነው ያለው። ይህንን developer ጨምረን ሌሎች private ኦችንም ጨምረን በአጭር ጊዜ ወደፊት ለመሄድ፣ private ኡ እስኪመጣ አንጠብቅም ብለን developer የራሳችን በክልል መንግስት ወደ በ4 ቢሊዮን ብር የተቋቋመ company አለን። በዛ company developer ኡ ገብቶ እየሰራ ነው ያለው ማለት ነው። ይህን ሁሉ አቀናጅተን ከሄድን በአጭር ጊዜ ውስጥ እንሰራለን። እዚህ ብቻ ሳይሆን ላንጋኖ ላይ ትልቅ ስራ እየሰራ ነው developer ኡ። ባሌ ላይ፣ ሌሎች ቦታዎችም ተለይተው እየሄድንበት ነው። ይሄ ቱሪስት site ኦችንም ለመቀየር እና infrastructure ኡን በግል ለማልማት እንዳንጠብቅ ኢጃ የሚባል developer በ4 ቢሊዮን ዘንድሮ አቋቁመን ወደ ስራ ገብቶ develop እያደረገ ነው።
የመከላከያ ሚኒስትሩ ዶክተር አብርሃም በላይ በበኩላቸው ክረምት ከመግባቱ በፊት ፕሮጀክቶቹ በፍጥነት እየተሰሩ እንደሆነ ገልጸዋል።
መንግስት invest አድርጎ የሚሰራቸው የ infrastructure ስራዎች basically መንገድ፣ ኤሌክትሪክ፣ ቴሌኮም የመሳሰሉትና የሁለቱም ሎጆች ነው የሚሆን። ሌላው በ private sector ኡ invest እየተደረገ የሚቀጥል ይሆናል ማለት ነው። እንዳያችሁት አብዛኛው የቆረጣ ስራ ወደ ከ80% በላይ ደርሰዋል ማለት ነው። የቆረጣ ስራው እየተቆረጠ ያለው ቅድም ያየነው ወደ ሀይቅ የሚወርደውም ይህንን ከላይ ያለውም ሁለቱም ኔትወርክ የሚያገናኘውም በተለያየ ምክንያት መደናቀፎች ነበሩ። አሁን ወደ main ወደ full አቅማችን ገብተን ደግሞ ስራ ጀምረናል። በተቻለ መጠን ያው በፍጥነት ክረምት ከመግባቱ በፊት የሚሰሩ ስራዎች ስላሉ እነሱን ቀድመን ለመስራት ትኩረት አድርገን እየተንቀሳቀስን ያለ ነው።
የአምቦ ወሊሶ መንገድ ግንባታም ቢሆን እንዲጠናቀቅ በሙሉ አቅም እየተሰራ እንደሆነ ዶክተር አብርሃም ጠቁመዋል።
የአምቦ ወሊሶ ላይ የነበረው ችግር አሁን ችግሩን ለይተን መሰራት የነበረባቸው በተለይ ደግሞ ከነዚህ የድንጋይ የሚፈጩ ማሽነሪዎች ያስፈልጉ ነበር። እሱ አልነበረውም። ዝም ብሎ ቆረጣ ነው የሚሰራው እንጂ አሁን ይህንን ስንሰራ የመፍጫ ቦታም መፍጫ ማሽንም ተተክሎ ነው ይህንን እየሰራን ያለ ነው። የመፍጨት ስራውም ምንድነው ብትሄዱ ታገኙታላችሁ። Already ተሰርተዋል። ስለዚህ የ material አቅርቦትም ችግር አይኖረንም ማለት ነው። ያኛው ግን አልነበረውም፣ እንደዛ አይነት coordinated የሆነ ስራ አልነበረውም። አሁን ነው ገና ማሽን እየተተከለ ያለው። እሱንም አብሮ ከዚህኛው ጋር እየተመራ እንዲሄድ አድርገን አሁን ትኩረት ሰጥተን እየሰራ ነው ያለ ነው።
የወንጪ ዳንዲ የቱሪዝም ፕሮጀክት ጠቅላይ ሚኒስትር አብይ አህመድ በጎርጎራና በኮይሻ ካስጀምሯቸው የቱሪዝም ፕሮጀክቶች መካከል እንደሆነ ይታወቃል።